ሊጠናቀቅ 6 ቀናት የቀሩት የኢትዮጵያ ስታርታፕ አውደ ርዕይ ላይ ስታርታፖች ስራዎቻቸውን ለተመልካችና ጎብኚዎች ክፍት አድርገው ሰንብተዋል። በዚህ ብቻ ሳይበቃው የተለያዩ መርሃ ግብሮችንም ሲያካሂድ የነበረው አውደ ርዕዩ ስታርታፖች ስራዎቻቸውን ለውድድር አቅርበው አቅማቸውን እንዲያሳዩም እድል አመቻችቶ ዛሬ የመወዳደሪያ ስራዎቻቸውን በዳኞች ፊት አቅርበዋል። ከእነዚህ ተወዳዳሪዎች መካከልም ጥቂቶችን ስለተወዳደሩባቸው ስራዎች ጠይቀናቸዋል።
የታካሚዎችን መረጃ በ sensor አማካይነት በመቀበል ታካሚዎቹ ያሉበትን አሁናዊ መረጃ ለዶክተሮቹ በስልካቸው በኩል ይልክላቸዋል። ይህ ማለት የሆነ ችግር ሲኖር ወይም የልብ ወይም የአተነፋፈስ ችግር ሲኖር notification ይልካል። ያለበትን መረጃ ስለምልክ ጤና ባለሙያዎቹ ደግሞ ያንን መረጃ በማየት የታካሚውን status ወይም አሁናዊ ሁኔታ በማየት ፈጣን የሆነ እርምጃ መውሰድ ይችላሉ።
አንደኛው የኛ security ላይ የሚሰራ ነው። አብዛኛው startup functionality wise demonstrate አድርገዋል የሚሰሩትን ስራ። እኛ ደግሞ ያው የ security ስራቸውን በእኛ መልኩ እንዲሰሩ startup ኦችም ሆኑ ሌላ የ government ም sector ኦች ወይም የተለያዩ international local organization ኦች የ cyber security ስራ በእኛ በኩል እንዲሰሩ የ cyber security startup ነው ይዘን የመጣነው።
በኢኖቬሽንና ቴክኖሎጂ ሚኒስቴር የስታርታፖች ድጋፍ ኃላፊና የውድድሩ ዳኛ የነበሩት ታደሰ አንበሴ በውድድሩ ላይ የቀረቡት ስታርታፕ ስራዎች ዲጂታላይዜሽንን መሰረት ያደረጉ መሆናቸውን አንስተው ከዚህ በፊት ከተለመዱ ስራዎችም በብስለት የተቃኙ መሆናቸውን ተናግረዋል።
በሰል ያሉ፣ አደግ ያሉ፣ አዳዲስ ቴክኖሎጂዎችንም የጨመሩ፣ ለምሳሌ ብዙዎቹ ዛሬ ከቀረቡት ውስጥ የሌሎቹን ሴክተሮች በ ICT መደገፍ በሱ በተጨማሪ AI የታገዘ አድርገው ቴክኖሎጂውን ከፍ አድርገው ነው የመጡትና የ startup ecosystem ኡ ሀሳቦችን የማመንጨት፣ ሀሳቦችን ወደ ቢዝነስ መቀየር ደረጃው እያደገ፣ እየበሰለና እየጠነከረ መሆኑን እንደሚያሳይ ነው የተረዳሁት።
የውድድሩ ተሳታፊዎች በዚህ መሰል መንገድ ስታርታፖች ስራዎቻቸውን ለመድረክ ማብቃታቸው በስራዎች ላይ ያሉ ጉድለቶችን በሚገኙ አስተያየቶች ሞልተው ሀገርና የስራው ባለቤትም ከዘርፉ ተጠቃሚ የሚሆኑበትን እድልም የሚያሰፋ ነው ብለዋል።
ያላሟላናቸው ካሉም ደግሞ እንድናሟላ አንደኛ ትልቅ asset ነው እሱም። ከዛ በዘለለ ደግሞ የሰውን ተቀባይ ናቸው የሚለውንም የምናይበት ቦታ ነው። በዛም በዘለለ ደግሞ idea ው፣ ሀሳቡ ወይም ደግሞ ይዘን የመጣነው solution በምን ያህል ፍጥነት መሄድ ይችላል የሚለውን ቦታ የምናይበትን ቦታ ነው፣ ከ comment ኦች ማለት ነው።
Entrepreneur ኦች ወይም startup ኦች በጣም ወሳኝ ናቸው። ያንን መንግስት በጀመረው እንቅስቃሴ የሚያበረታታ ከሆነ ከኋላችንም ብዙ startup፣ ብዙ innovator ኦች ይወጣሉ የሚል ተስፋ አለን። መጨረሻ ላይ ወይም በአጠቃላይ ለሀገራችን እድገት፣ ለህብረተሰቡ ጤናማ ኑሮ የበኩላችንን አስተዋጽኦ እናደርጋለን ብዬ ተስፋ አደርጋለሁ።
በዚህ ውድድር ከ100 በላይ ስታርታፖች ተመዝግበው በ technical ባለሙያዎች መረጃዎቻቸውና ስራዎቻቸው ተፈትሾ ለዛሬው ውድድር የ20ዎቹ ስታርታፕ ስራዎች ለመድረክ መብቃታቸው የተነሳ ሲሆን ከእነዚህ ውስጥም በቀጣዩ ውድድር ላይ ምርጥ 10ሮች ተለይተው በተለያየ መንገድ ድጋፍ የሚደረግላቸው ይሆናልም ተብሏል።
Top 10ሮች ደግሞ በሚቀጥለው ሳምንት በዚህ በ Startup ኢትዮጵያ መዝጋ ላይ pitch ያደርጉና ከፍተኛ ውጤት ያላቸው ሶስት ይለያሉ። የኢኖቬሽን ቴክኖሎጂ ሚኒስቴር ለ top 10ሮቹ እንደ ድጋፍ ፍላጎታቸው ድጋፍ ያደርጋል ማለት ነው። Acceleration program ለሚፈልጉት የ acceleration program ድጋፍ፣ ወደ incubation ማዕከል ለሚገቡት ደግሞ የ incubation ማዕከል ፕሮግራም ድጋፍ ይደረግላቸዋል።
በውድድር መርሃ ግብሩ ሲሳተፉ የነበሩት የቻይናው የስታርታፕና የ ICT ዘርፍን ለማጎልበት አጋዥ ድርጅት የሆነው ኮኤካ ፕሮጀክት ባለሙያ ኢንሱሜን መሰል ጅምሮች ሀገሪቱ ያላትን የዘርፉ የነገ የተሻለ ተስፋ የሚያመላክት ነው ብለውታል።
ይሄ የስታርታፑን ዘርፍ ማሳደግና ማበልጸግ የሚያስችል ፈጠራ ሊያመጣ የሚችል ጅምር እንዳለ ተስፋ የሚሰጥ ነው። በመሆኑም እኛም ደህንነቱ የተጠበቀ ከባቢን መፍጠር ላይ ንቁ በሆነ መንገድ በጋራ እንድንሰራ የሚያስችል እድልን የሚሰጠን ነው።
Grow together in a very secured environment.